በመሠዊያው ፊት ብያዝ ልቤ አይክድም የተገዛው ለእውነት ነውና። ምንም አይኖር የሚያቆመኝ ከአምላኬ ምስጋና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል እግዚአብሔር አምላካችን በቸርነቱ እቅፍ ድግፍ አድርጎ ለድነት ለበረከት በዚህ ቦታ ያገናኘን ልዑል እግዚአብሔር አምላካችን ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። እንኳን ለታላቁ መልአክ ለሊቀ መላኩ ለቅዱስ ዑራኤል ወርሃዊ ክብረ በዓል አደረሰን አደረሳችሁ። ቅዱስ ዑራኤልን ትወዳላችሁ? ውሸት። እስኪ ቅዱስ ዑራኤልን እወደዋለሁ የምትሉ ቅዱስ ዑራኤልን ትወዳላችሁ? በከንፈር በተግባር? በተግባር። ይሄ ነው ችግሩ። ፈተና ይምጣ፣ በከንፈርና በተግባር ቅዱስ ዑራኤልን የሚወዱ ሰዎች መለያው ወይም ደግሞ መስፈርቱ ቀላል ነው። ቅዱስ ዑራኤልን ከነፍሴ እወደዋለሁ፣ አከብረዋለሁ፣ እንዲረዳኝ እንዲያግዘኝ እፈልጋለሁ ብሎ የሚያስብ ሰው ቢያንስ ከሁለት አንዱን በዛሬው ዕለት ያደርጋል። ይበረታ ከሆነ ደግሞ ሁለቱን ያደርጋል። በእርግጥ እዚህ ሀገር አንዱን ታረጋላችሁ ብዬ አላስብም። እንኳን አንዱን ሁለቱንም አታረጉም። ምክንያቱም እንኳን ቅዱስ ዑራኤልን ልታስቡ ልታስታውሱ ቀርቶ የዕለት ውዳሴ ማርያም እየጸለያችሁ እመቤታችንን የማትማጸኑ በጣም ጎበዝ ጥሩ ሰነፎች አላችሁ። ሰነፍ አለ፣ ጎበዝ ሰነፍ አለ፣ ጥሩ ሰነፍ አለ። ብዙ ችግር አለበት፣ ብዙ ቋጠሮ አለበት። ተይዟል፣ ታስሯል፣ ተቸግሯል። ግን ቁልፉን እጁ ላይ ይዞ ይቸገራል። የሚፈታበትን ሕይወቱ የሚያስተካክልበትን ነገር በእጁ ላይ ይዞ ተቸግሮ ታስሮ ይኖራል። ለምሳሌ ሁላችሁም እመቤታችንን ትወዳላችሁ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነው በማ በኩል ነው? ስለዚህ አይደለም ግለሰብ፣ የዓለም ሕዝብ የዳነው በማ በኩል ነው? በድንግል ማርያም። ይህንን እያወቀ፣ ዓለም በድንግል ማርያም እንደዳነ እያወቀ፣ እሱ ግን ለመዳን የዕለት ውዳሴ ማርያም የማይጸልይ ጥሩ ሰነፍ ሰው አለ። ለዚህም ነው አሁን ቅዱስ ዑራኤልን በተግባር ነው ወይስ በከንፈር የምትወዱት ወይም ደግሞ መመዘኛ አለው ያልኳችሁ። ለምሳሌ ቅዱስ ዑራኤልን እጅግ በጣም አድርጎ የሚወደው ሰው ድርሳኑን ይጸልያል። ምኑን ይጸልያል? ድርሳኑን። በእርግጥ ረጅም ነው። ለእናንተ ከስራ ከሩጫ ከሀገሩ አንጻር ምናልባት ከባድ ነው። ነገር ግን 10 ደቂቃ የማትሞላውን ቅዱስ ዑራኤልን ከራስ ጸጉሩ እስከ እግር ጥፍሩ የሚያመሰግነውን የሚያወድሰውን መልኩን እየጸለየ ቅዱስ ዑራኤል እርዳኝ፣ ቅዱስ ዑራኤል አግዘኝ፣ ቅዱስ ዑራኤል ከታሰርኩት እስራት በጸሎት ፍታኝ እያለ መለመን ይገባዋል። በነገራችን ላይ ይሄ ታላቁ መልአክ ቅዱስ ዑራኤል አይደለም ለእኔና ለእናንተ ለደካማው ቀርቶ ለእናታችን ለድንግል ማርያም አስፈልጓት ነበረ። ለማን አስፈልጓት ነበር አልኳችሁ? ለድንግል ማርያም። ለእመቤታችን ለድንግል ማርያም ያስፈለገ ቅዱስ ዑራኤል ለእኔና ለእናንተ ያስፈልጋል አያስፈልግም? ያስፈልጋል። ያስፈልገናል ካል መልአኩን ልንጠቀምበት ይገባል። እግዚአብሔር አምላካችን ቅዱሳን መላእክትን ለሁለት ዓላማ ነው የፈጠራቸው። ለስንት ዓላማ? ለሁለት። የመጀመሪያው ቅዱስ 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 እያሉ እግዚአብሔርን እንዲያመሰግኑት እንዲያወድሱት ነው። ሁለተኛ ደግሞ የሰው ልጆችን እንዲረዱ እንዲያግዙ ነው። የሰው ልጆችን ምን እንዲያደርጉ? እንዲረዱ እንዲያግዙ። ስለዚህ ቅዱሳን መላእክት እግዚአብሔር ለራሱ ለክብሩ እንዲያመሰግኑት ቢፈጥርም ሁለተኛው ደግሞ እኛን ደካሞችን የሰው ልጆችን በየትኛውም ሕይወታችን እንዲያግዙን እግዚአብሔር እነዚህን ቅዱሳን መላእክትን ሰጥቶናል። ችግሩ ስንቶቻችን እንጠቀምባቸዋለን ነው። ዛሬ ቅዱሳን መላእክትን ተውናቸውና ክፉ መናፍስት ወደ ሕይወታችን ጠለቁ ገቡ። ዛሬ ቅዱሳን መላእክትን ማስታወስ ትተን ክፉ መናፍስት ሕይወታችንን ለመፈተን እያስታወሱ ወደኛ ይመጣሉ። ዛሬ ቅዱሳን መላእክትን መቅረብ አቅቶን ክፉ መናፍስት እየቀረቡን እየተፈተንን ተቸግሮናልና እኔ እንደው አንዳንዴ ይገርመኛል። እነዚህን የመሳሰሉትን ቅዱሳን መላእክት እግዚአብሔር ሰጥቶን ሳንጠቀምባቸው በእውነት ቅዱስ የሆነ መልአክ እያለን እንደ ርኩስ መንፈስ ይፈትነን፣ የሚረዱን የሚያግዙን እያሉን ታስረን ቁጭ እንበል። ስለዚህ ይሄ ታላቁ መልአክ እኛን ለማገዝ፣ ለመርዳት፣ ለመፍታት እግዚአብሔር በሰጠው ቃል ኪዳን የታመነ ነው። ስለዚህ በዚህ ሀገር ምናልባት አሁን እናንተ ከስራ አንጻር ላይመቻችሁ ይችላል። ነገር ግን እንደው ጠበቅ አድርጌ አደራም ሁላ እምላችሁ እንደው ወር በገባ በ22 ይህንን ታላቁን መልአክ ቅዱስ ዑራኤልን መልኩን እየጸለያችሁ መልአኩን ተማጸኑት። ምኑን እየጸለያችሁ? መልኩን። መልካ ቅዱስ ዑራኤል የሚባል አለ፣ መዝገበ ጸሎት ላይ ይገኛል። ስለ እውነት ነው የምላችሁ፣ እንደው ብትጸልዩት 10 ደቂቃ አይፈጅም። ስንት ደቂቃ አይፈጅም? 10 ደቂቃ። 10 ደቂቃ በማይሞላ ጸሎት የ10 ዓመት ችግራችሁን ታስፈታላችሁ። ለ10 ደቂቃ እንደው ሰንፈን የ10 ዓመት መከራ እንሸከማለንና በእውነት ይሄ ታላቅ መልአክ እጅግ በጣም የዋህ ገር ነው። እንግዲህ እዝራ የተባለ ታላቅ ነቢይ በዚህ በመጽሐፈ እዝራ በምዕራፍ 2 ቁጥር 1 ላይ ኡራኤል የሚባል መልአክ ሊረዳኝ መጣ አለ። ማን የሚባል መልአክ? ኡራኤል የሚባል መልአክ ምን ሊያደርገኝ መጣ? ሊረዳኝ መጣ። ዛሬ እኛ ሊረዳን አያስፈልግም እንዴ? ያስፈልጋል። ግን እንተው ሌላው ተውት፣ እንደው ቅዱስ ኡራኤልን እንኳን ተውት። አሁን ለምሳሌ እኔ መንገድ እየሄድኩ ነው ልበል። አንድ የሚፈልገኝ ሰው እንደው ቀሲስ ሄኖክ ብሎ ካልጠራኝ ዞር ብዬ አቤት እላለሁ እንዴ? ለምሳሌ ከእናንተ ውስጥ አንዳችሁ እንደው ቀሲስ ምሳ ልጋብዝ እፈልጋለሁ ወይም ደግሞ ቤቴ መጥተህ ጸበል እንድትረጭልኝ እፈልጋለሁ ብላችሁ ካልጠራችሁኝ እመጣለሁ እንዴ? እመጣለሁ? አልመጣም። በክብር ስትጠሩኝ በክብር እመጣለሁ። ቅዱሳን መላእክትም ልክ እንደዚህ ናቸው። እንኳን ቅዱሳን መላእክት ሰው ሲጠራ ነው የሚመጣው፣ ሰው ሲጋበዝ ነው የሚመጣው። ቅዱሳን መላእክት ወደ ሕይወታችን ወደ ቤታችን እንዲገቡ፣ እንዲቀርቡ፣ እንዲያግዙን የምንፈልግ ከሆነ የምንጠራበት እነሱን መልካቸው ነው። መልካቸውን እየጸለይን ቅዱስ ዑራኤል ናልኝ ድረስልኝ እያልን ከተማጸን ይሄ ታላቁ መልአክ ወደ ሕይወታችን ይመጣል። የሚያስፈልገውንም ነገር ያደርግልናል፣ ያግዘናል። ስለዚህ ቅዱስ ዑራኤልን ወር በገባ በ22 መልኩን እየጸለያችሁ አስታውሱት፣ አስቡት፣ ጥሩት። እናታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከግብጽ ከኢየሩሳሌም ወደ ግብጽ፣ ከግብጽ ደግሞ ወደ ኢትዮጵያ፣ ከኢትዮጵያ ደግሞ ዞራ ለ4 ዓመት በእውነት ተንከራታ ብዙ መከራ በተቀበለችበት በተሰደደችበት ሰዓት እመቤታችንን ከሚያግዙ ከሚያጽናኗት መንገድ ከሚመሯት ቀን ሐሩር ሌት ቁሩ ሲያሰቃያት ብርሃናዊ ክንፉን ዘርግቶ እመቤታችንን ሲያግዛት ሲረዳት የነበረው የታላቁ መልአክ ቅዱስ ዑራኤል ነው። በእውነት ፈጣሪን ለወለደች የአምላክ እናት ለሆነች ለእናታችን ለድንግል ማርያም ያስፈለገ መልአክ ለእኛ ለኃጥአን ለደካሞች በብዙ እስራት ውስጥ ላለነው ሰዎች ይህ ታላቅ መልአክ ያስፈልገናል፣ እንዲረዳንም በእውነት ያስፈልገናል። ብዙ ቅዱሳን አባቶቻችን ይህንን ታላቅ መልአክ ተጠቅሞበታል። የቅዱስ ዑራኤል በረከት ያልደረሰው ትልልቅ ቅዱሳን አባቶቻችን የሉም። አሁን ለምሳሌ በቤተ ክርስቲያናችን እጅግ በጣም ስመ ገናና የሆኑ ለቤተ ክርስቲያናችን ባለውለታ የሆኑትን ቅዱሳን አባቶቻችንን እንኳን ብናነሳ ይሄ ታላቁ መልአክ ሲረዳቸው ሲያግዛቸው እናገኛለን። እንደው ለምሳሌ በቤተ ክርስቲያናችን ሁል ጊዜ የማንረሳው የቤተ ክርስቲያን ባለውለታ የሆነው በእውነት ለቤተ ክርስቲያን ፈርጥና ጌጥ የእሱ ድርሰት አልፎ ተርፎ ለብዙ ሺህ አባቶቻችን እንደው ጸጋ ብቻ ሳይሆን እንጀራ ሁላ የሆነው ታላቁ ጻድቅ አባታችን ቅዱስ ያሬድ አለ። እንደምታውቁት እንደምታስታውሱት ቅዱስ ያሬድ እጅግ በጣም ትምህርት የማይገባው ሰነፍ የሚባል ሐናልን ፊደልን መለየት የማይችል በብዙ ስድብ ውስጥ ያለፈ ታላቅ አባት ነው።
ነገር ግን እመቤታችንን ይለምናት ይማጸናት ነበረ። እግዚአብሔርን ይለምን ይማጸን ነበረ። እውቀት እንዲገልጽለት፣ ፊደል እንዲለይለት፣ እንደ ወንድሞቹ እንደ አባቶቹ ሆኖ እግዚአብሔርን ለማመስገን ይለምን ይማጸን ነበረ። ነገር ግን ከዕለታት አንድ ቀን እናታችን ድንግል ማርያም ከዚህ ከታላቁ መልአክ ከቅዱስ ኡራኤል ጋር መጥታ ለቅዱስ ያሬድ የብርሃን ጽዋ ጠጣችው። ከዛ በኋላ የምድርም የሰማይ ምስጢር ተገለጸለት ይላል። በዛ ጥበብ ዛሬ ይህንን ሁሉ ድርሰት ደርሶ ቤተክርስቲያናችን በሱ ድርሰት ትገለገላለች። ብዙዎቻችን የማንጸልየው ለመጸለይ እንኳን የምንፈራው ታላቁን አርጋኖን የተባለውን ጸሎት የደረሱት የጻፉት ታላቁ ጻድቅ አባታችን አባ ጊዮርጊስ ዘጋስጫ ይባላሉ። እሳቸውም በጣም ይገርማቸዋል። ትምህርት የማይገባቸው ሰነፍ የሚባሉ ታሪካቸው የሚያሳዝነው ምንድን ነው? እንግዲህ ከአዲስ አበባ ደሴ፣ ከደሴ ሐይቅ እዛ ወሎ ውስጥ እጅግ በጣም አስገራሚ ገዳም አለ። የአቡነ ኢየሱስ ገዳም ነው። እዛ ገዳም ላይ አባታቸው ለትምህርት ወስዶ ሰጣቸው። ነገር ግን እማራለሁ ብለው ሄደው ትምህርት አልገባላቸው። በኋላ ፊደል መለየት ትምህርትም ደግሞ አልገባ ሲላቸው እጅግ በጣም ተጨንቀው በቃ እኔ የትምህርት ነገር ስላልሆነልኝ ማህበረ መነኮሳቱን ወይም ደግሞ የገዳም አባቶችን በጉልበት ያገለግላለሁ አግዛለሁ ብለው በጉልበት ሲያግዙ መነኮሳቱ ይሰድቧቸው ይዘልፏቸው ነበረ። አንተ ትምህርት የማይገባ ደደብ፣ ሰነፍ እያሉ ይሰድቧቸው ነበረ። በጣም የሚገርማቸው አባ ጊዮርጊስ እንደሰደቡኝ ልስደባቸው፣ እንደነቀፉኝ ልንቀፋቸው፣ እንደተናገሩኝ ልናገራቸው ሳይሉ ስድባቸውን ተሸክመው ታግሰው ጥበብን የሚገልጽ ማን ነው ወገኖቼ? ወደ እግዚአብሔር ይለምኑ ነበረ። ከእግዚአብሔር ደግሞ ጥበብን የምታሰጥ ማን ናት? እመቤታችን የጥበብ እናት ነችና። ስለዚህ ወደ እመቤታችን ይለምኑ ይማጸኑ ነበረ። በኋላ እመቤታችን ልመናቸውን ጸሎታቸውን ሰምታ ከዚህ ከታላቁ መልአክ ከቅዱስ ዑራኤል ጋር ከዕለታት አንድ ቀን መጥታ ለእኚህ ለታላቁ ጻድቅ ለአባታችን ለአባ ጊዮርጊስ ዘጋስጫ ጽዋ ልቦና ጠጣቸው። በኋላ የምድር የሰማይ ምስጢር ተገለጸላቸውና ዛሬ ቤተክርስቲያናችን ሌሊቱን ሙሉ እግዚአብሔር የምታመሰግንበትን ሰዓታት የበረቱ የሚጸልዩት ሰነፎች ደግሞ የሚፈሩት አርጋኖን፣ መጽሐፈ ብርሃን፣ መጽሐፈ ምስጢር ስንቱን ልግለጽላችሁ። እጅግ በጣም ብዙ መጻሕፍትን ጽፈው እንግዲህ አልፈዋል። ይህን ሁሉ ጸጋ ያገኙት በዚህ በታላቁ መልአክ በቅዱስ ኡራኤል አማካኝነት ነው። ይሄ ብቻ አይደለም። ምናልባት አሁን እንደው ሰዓት እንዳይሄድብን በማለት እንጂ መቼም መጽሐፍ ቅዱስ የሌለው ሰው የለም አይደል? ዛሬ መጽሐፍ ቅዱስ አልፎ ተርፎ በምናችን ላይ ይገኛል? በስልካችን ላይ አይደል? አንመለከተውም፣ አናነበውም። እንደው ግዴታ በቃ በ application ስለመጣ ይሁን ብለን ይዘነዋል። ይሄ መጽሐፍ የሚገርማችሁ ቀድሞ በናቡከደነጾር ዘመነ መንግስት ይሄ ናቡከደነጾር የተባለው እጅግ በጣም አላዊ አስፈሪ ንጉስ ኢየሩሳሌም መጥቶ ካጠፋት በኋላ የብሉይ ኪዳናትን መጻሕፍትን በሙሉ አጥፍቷቸው ደምስሷቸው ነበረ። በኋላ ግን እነዚህ መጻሕፍት መቃጠላቸውን መጥፋታቸውን ያወቀው ይሄ እዝራ የተባለው የእግዚአብሔር ሰው እጅግ በጣም ያዝን ይተክዝ ነበረ። እነዛ መጽሐፍ ድምጥማጣቸው ጠፋ። ለስም አጠራራቸው እንኳን አንድ የሚያውቃቸው የሚያስታውሳቸው ሰው ጠፋ። በኋላ እጅግ ካዘነ በኋላ እዝራ የብሉይ ኪዳናት መጻሕፍት በመቃጠላቸው በመጥፋታቸው በጣም ተክዞ አርፋድ የሚባል ገዳም ሄደና ለ40 ቀን እዛ ገብቶ ሱባኤ ያዘ። እግዚአብሔር ሆይ የጠፉትን መጻሕፍት ግለጽልኝ፣ እንደው እኔ ጽፌ ሰው እንዲጠቀምበት እባክህ የጠፉትን መጻሕፍት አንተ የሚሳን ነገር ስለሌለ እባክህ የተቃጠሉትን መጻሕፍት ግለጽልኝ እያለ ለ40 ቀን እግዚአብሔርን ተማጸነ። በ40ኛው ቀን ይሄ ታላቁ መልአክ ቅዱስ ዑራኤል ብርሃናዊ ክንፉን እያማታ ሰይፉን መዘዘና ወደዚህ ወደ ታላቁ ሰው ወደ እዝራ መጣ ይላል። ከዛ በፊት ለፊቱ ቆመና እዝራ ሆይ እነሆ ጸሎትን ልመናን እግዚአብሔር ተቀብሏል። የጠፉትን የብሉይ ኪዳናት መጻሕፍት ልገልጽልህ ወደ አንተ መጥቻለሁ። እነሆ መጻሕፍቱ እንዲገለጹ ለአንተ ይሄ ያስፈልግሃል፣ እንካ ንሳ ጠጣ ብሎ ያንን የብርሃን ጽዋ ቢሰጠው ነቢየ እግዚአብሔር ቅዱስ እዝራ ሲመለከት እንደ እሳት ተንቀለቀለበት፣ ፈራ፣ ተባ፣ ወደኋላ አለ። የእግዚአብሔር መልአክ ዑራኤል ሆይ ይሄንን እሳትህን ጽዋህን እኔ ልጠጣው ልነሳው ስለማልችል ከፊት ለፊቴ ዞር አድርግልኝ አለው። መልአኩም ልክ እናቶች ሕፃን ልጅ ጡት አልጠባም ብሎ ሲያስቸግር በግድ እቅፍ ድግፍ አድርገው እጅ እግሩን ይዘው እንደሚያጠቡት ሁሉ መልአኩ በክንፉ አቅፎ በአንድ ክንፉ አጎናጽፎ ያንን ጽዋ ልቦና አጠጣው። ከዛ በኋላ ይገርማችኋል፣ የተቃጠሉት የብሉይ ኪዳናት መጻሕፍት ሁሉ እግዚአብሔር በልቡ ላይ ግልጽ አደረገለት። ሰባት ደቀ መዛሙርት በግራ ሰባቱን በቀኝ አድርጎ ነቢየ እግዚአብሔር ቅዱስ ዕዝራ እየተናገረ ደቀ መዛሙርቶቹ እየጻፉት እንደገና ተመልሶ እጃችን ገባ። አብዛኞቹ የብሉይ ኪዳን መጻሕፍት ዛሬ የምናነባቸው በሙሉ ተቃጥለው ጠፍተው፣ ነገር ግን በዕዝራ አማካኝነት በቅዱስ ዑራኤል ገላጭነት ዛሬ እጃችን ላይ ይገኛሉ። እንደው ስንቱን ልንገራችሁ፣ ቅዱስ ዑራኤል ያልረዳው ያላገዘው የለም። የሚገርማችሁ ለምሳሌ አሁን ብዙዎቻችሁ ትማራላችሁ፣ ትምህርት አልገባ ይላችኋል። አሁን እዚህ ሀገር መጥተው እንኳን ቋንቋ የሚቸገሩ ሰዎች አሉ አይደል? 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት ኖረው የዚህን ሀገር ቋንቋ ለመናገር በጣም ይቸገራሉ። ሰዎች ኢትዮጵያ ውስጥ ተምረው የሚለምዱትን በቀላሉ የሚናገሩትን የእንግሊዘኛ ቋንቋ እዚህ ስንመጣ ተራራ የሚሆንብን በጣም ብዙ ሰዎች አለን። ይኸውላችሁ አይነ ጥላው፣ መተቱ፣ የቤተሰቡ ዛር አእምሯችንን ከያዘ አይደለም እዚህ ሀገር መተን ቋንቋውን ለመናገር የራሳችን እንኳን ስም ይጠፋብናል። የለመድነው እንኳን መንገድ ይጠፋብናል። ግራ እንደገባን ነው የምንኖረው። ስለዚህ እግዚአብሔር አምላክ ይህንን ታላቅ መልአክ በጥበብ ላይ በእውቀት ላይ ስለሾመው ይሄንን መልአክ እንደው መልኩን እየጸለዩ የሚማጸኑ ሰዎች እንደው ቅዱስ ዑራኤል እግዚአብሔር በሰጠ ጸጋ እንደው ጥበብን ግለጽልኝ፣ አእምሮዬን ክፈትልኝ፣ አእምሮዬን ብሩህ አድርግልኝ ብሎ መልኩን የሚጸልይ ሰው በእውነት ቅዱስ ዑራኤል አእምሮን ይከፍትለታል፣ ልቡንም ብሩህ ያደርግለታል። ችግሩ ስንቶቻችንን የምንጸልየው ነው። አሁን እኮ የምነግራችሁ መፍትሄውን ነው አይደለ? ግን ይህንን መፍትሄ የተጠቀማችሁ ሰዎች አላችሁ? እስኪ እንደው በእውነት ዛሬ እስኪ ቅዱስ ዑራኤልን መልክ የጸለያችሁ ሰዎች እጃችሁን አሳዩ። በቅዱስ ዑራኤል ስም እስኪ አሳዩ። 1 2 3 4። እሺ፣ ግድ የለም አሳዩኝ። የቅዱስ ዑራኤልን መልክ የጸለያችሁ እኮ ውዳሴ ከንቱ አይደለም። በነገራችን ላይ እኮ መጸለይ ግዴታችን ነው ውዴታችን ነው? እስኪ ንገሩኝ። ለአንድ ክርስቲያን መጸለይ ምኑ ነው? ግዴታው እኮ ነው። አሁን እኮ መልከ ዑራኤል ጸለይኩ ብትሉ ውዳሴ ከንቱ አይደለም። የተጻፈልን እንድንጸልይ ነው። መልአኩ የተሰጠን እንድንማጸነው ነው። ስለዚህ እኮ ችግር የለውም። ወይ እንደ አቡነ ተክለ ሃይማኖት 6 ክንፍ ቢኖረን እንደ ውዳሴ ከንቱ ነው ብለን እንደብቃለን አይደል? አሁን እስኪ ምን ኖሮ ነው የምንደብቀው? 10 ደቂቃ ማትሞላውን መልኩን እኮ መጸለያችን ውዳሴ ከንቱ አይደለም። የአንዱ መጸለይ ለአንዱ ብርታትና ጉልበት ነው። ስለዚህ እስኪ እጃችሁን ወደ ላይ የጸለያችሁ ሰዎች። ስለዚህ እንግዲህ 10 የማይሞሉ ሰዎች ናቸው። ሌሎቻችሁ ለምንድን ነው ያልጸለያችሁት? በነገራችን ላይ እኔም እኮ አጥፍቻለሁ። ዝም ብዬ ስለ ቅዱስ ዑራኤል እንደው እናገራለሁ። እንኳን መልከ ዑራኤል ለመጸለይ ውዳሴ ማርያም ያልጸለየ አለ። እንኳን ውዳሴ ማርያም ሊጸልይ ንስሐ ያልገባ ብዙ ሰው አለ። ነገ በደንብ እንነጋገራለን። ስለዚህ ይህንን ታላቅ መልአክ ተጠቀሙበት። በተለይ ልጆቻችሁ አእምሯቸው ልቦናቸው ተይዞ አልናገርም አንደበት አልፈታም እያሉ የሚቸገሩ ልጆች ካሉ የቅዱስ ዑራኤልን መልክ እየጸለያችሁ ቅዱስ ዑራኤል የልጄን አንደበትና አእምሮ ክፈትልኝ፣ ፍታልኝ። እንዲሁም እናንተም በትምህርትም በቋንቋም በተለያየ ነገር የምትቸገሩ ሰዎች ካላችሁ የቅዱስ ዑራኤልን መልክ እየጸለያችሁ መልአኩን ተማጸኑት። አንዳንድ ጊዜ ሕሊናችን ልቦናችን እኮ ሲጠፋ ስልክ በእጃችን ይዘን ጠፋብን ብለን እንፈልጋለን። አንዳንዴ ቤት ውስጥ የሆነ ዕቃ አስቀምጣችሁ ቤቱን ድብልቅልቁን አውጥታችሁ የምታጡት የለም እ የሆነ አስቸኳይ ጉዳይ እኮ ገጥሟችሁ ተውት፣ ሌላው ይቅርና እንደው ለ process እንኳን በስርዓት ያስቀመጣችሁት ወረቀቱ ጠፍቶባችሁ ደንግጣችሁ ቤቱን ምስቅልቅል ያደረጋችሁ ሰዎች የላችሁም? ግን እኮ የሚያሳዝነው የምታውቁት የምታዩት ቦታ ነው የምታስቀምጡት። ነገር ግን ይጠፋል፣ ይሰወራል። እንዲህ ያደረገ የሚጫወትብን መንፈስ አለ፣ ልባችንን ይነሳናል። ስለዚህ እንዲህ አይነት ችግር ያለባችሁ ሰዎች በእውነት ነው የምላችሁ፣ እንደው ቀሲስ ምን አለ በሉኝ እስኪ። እንደው እናንተ ወር በገባ በ22 አስታውሳችሁ አስባችሁ የቅዱስ ዑራኤልን መልክ ጸልዩ። ከዛ በኋላ ቅዱስ ዑራኤል በእናንተም በሕይወታችሁም በልጆቻችሁም ምን እንደሚያደርግ እናያለን። ስለዚህ እባካችሁ በተቻለ አቅም ጸልዩ። በተቻለ አቅም መልሼ እናገራለሁ፣ ጸልዩ። ብዙዎቻችሁ የስራ ጊዜ ያላችሁ፣ የጸሎት ጊዜ የላችሁ።
ለስራ ትጉ ናችሁ፣ ለጸሎት ሰነፍ ናችሁ። ጠዋት ትወጣላችሁ፣ ማታ ትገባላችሁ፣ ወይም ደግሞ ማታ ትወጣላችሁ፣ ሌሊት ስራ ስትሰሩ አድራችሁ ጠዋት ትመጣላችሁ፣ ትተኛላችሁ። ከዛስ ድካማችሁን እያሳበባችሁ ድካማችሁን ምክንያት እያደረጋችሁ አይ እኔ አይመቸኝም፣ ስራ ነኝ፣ ልጆች አሉ፣ ትምህርት አለ፣ እሮጣለሁ፣ እሰራለሁ፣ እግዚአብሔር የኔን ችግር የማያውቀው ነገር የለም በማለት በዚህ ስንፍና ውስጥ ተደብቀን ከጸሎት ርቀን እንኖራለን። ችግሩ የሚፈትናችሁ የሚዋጋችሁ ጠላት ሰራችሁ፣ ደከማችሁ፣ ለሱ ግድ የለውም። እንደውም በስራ ደክማችሁ ባለመጸለያችሁ ያንን እንደ ደካማ እንደ ክፍተት ጎን ተጠቅሞ ሊፈትናችሁ ይችላል። ስለዚህ በተቻለ አቅም በርትታችሁ ጸልዩ። እኔ በጣም የማዝነው አሁን አብዛኞቻችሁ እንደው ለጸሎት ጊዜ ላይኖራችሁ ይችላል። ለማህበራዊ ሚዲያ ግን ጊዜ አላችሁ። ዩቲዩብን ከፍታችሁ ኢትዮጵያ እንዴት ዋለች፣ እንዴት ሰነበተች፣ ጦርነቱ እንዴት ነው፣ ሀገሩ ምንድነው፣ ምን ተፈጠረ የሚለውን ለማወቅ ማህበራዊ ሚዲያውን በደንብ እንጠቀማለን። ፌስቡኩን እንጎረጉራለን፣ ዩቲዩብን። አሁን ደግሞ አለ አፍዛ ደንዝዞ ነው የመጣው ቲክቶክ አለ። እሱን ከፍተን አልባሌውን ነገር ስናይ ስንመለከት የጸሎት ጊዜ የለንም፣ የአምልኮ ጊዜ የለንም። እግዚአብሔርን እንተዋለን፣ እግዚአብሔርን እንረሳለን። ከዛ በኋላ ለዓመታት ችግርና ፈተና፣ መከራ፣ በሽታ ተሸክመን እንኖራለን። እግዚአብሔር ከእናንተ ብዙ ነገር አይጠብቅም፣ ብዙ ነገር አይፈልግም። ጥቂት ነው የሚፈልገው። ጥቂቱን ይባርካል አይባርክም? በዕለት ውዳሴ ማርያም ችግራችሁ ይፈታል አይፈታም? ይፈታል። ግን ችግሩ እንዳይፈታ እንቅፋት የምንሆነው እኛ ነንና በእውነት ይሄ ታላቁ መልአክ የሁላችሁንም ችግር ይፍታላችሁ። ለቅዱሳን አባቶቻችን የተለመነ ሊቀ መላኩ ቅዱስ ዑራኤል ለእናንተም ይለመናችሁ። ንስሐ ያልገባችሁ ሰዎች ንስሐ ግቡ። ነገም በዚህ ጉዳይ በሰፊው እንነጋገራለን። ያዘጋጀነው መርሃ ግብር ነውና ስለዚህ በተቻለ አቅም ንስሐ ያልገባችሁ ሰዎች ንስሐ በመግባት ተባበሩን። ምክንያቱም አጅሬ ይደበቃል፣ ያደፍጣል። ይኸውላችሁ ንስሐ አልገባችሁም ማለት አጅሬ እንዳይጋለጥ ከሕይወታችሁ እንዳይወጣ ከለላ ሽፋን ሆናችሁለት ማለት ነው። በነገራችን ላይ ንስሐ የሚገባ ሰው በነፍሱ ነው የሚድነው። በምኑ ነው የሚድነው? በነፍሱ ነው። አንድ ሰው ክፉ መንፈስ ሲለቀው በስጋ ነው በነፍሱ ነው የዳነው? በስጋ ነው የዳነው። ስለዚህ መጀመሪያ የምን ድነት ያስፈልጋል? ይህ ነፍስ። በነፍሳችሁ ከዳናችሁ በምናችሁ ትድናላችሁ? በስጋችሁ ትድናላችሁ። በነፍሳችሁ ከዳናችሁ በስጋ ለመዳን እጅግ በጣም ቀላል ነው። ብዙዎቻችን ግን የነፍሳችንን ነገር ትተን በስጋ ለመዳን ነውና የምንሮጠው። እግዚአብሔር ታምረኛ ነው፣ ችግር የለበትም። በስጋ ድኖ በነፍስም ደግሞ እንድንድን መንገዱን ይከፍትልናል። ግን በመጀመሪያ እንደው አደራ የምንላችሁ ንስሐ ገብታችሁ በነፍሳችሁ ዳኑ። ከዛ በኋላ የስጋ ድነታችሁ እጅግ በጣም ቀላል ነው። አደራ እላችኋለሁ። ወር በገባ ተማጸነ ማለት ሰማያዊ እርዳታ ፈለገ ማለት ነውና መላካዊ ሰማያዊ እርዳታ ያስፈልገናልና እነዚህን ቅዱሳን መላእክት መልካቸውን እየጸለይን እንድንማጸናቸው እግዚአብሔር አምላካችን ሁላችንን ይርዳን። ኡራኤል የሚባል መልአክ ሊረዳኝ መጣ እንዳለ ሊቀ መላኩ ቅዱስ ኡራኤል ሁላችንን የሚርዳን። ስብሐት ለእግዚአብሔር።
Record.
እግዚአብሔር የተመሰገነ ይሁን። እንደው ማገለግላትን መብርሃን እንደው ያሰባችሁትን ትፈጽም፣ በሕይወታችሁ የተቋጠረውን ሁሉ ትፍታላችሁ። መብርሃን ጥላ ከለላ ትሁናችሁ።